በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ጤና ይስጥልኝ ወደ እግዚአብሔር ቤተሰቦች፣ እንኳን ለገናናው መልአክ ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። ይህ የምትከታተሉት ኦርቶዶክስ አገር ናት ቲዩብ ነው። ለዛሬ የቅዱስ ሩፋኤልን ታሪክ ይዘን ቀርበናል። እስከ መጨረሻው ተከታተሉን። በጳጉሜ 3 ከስንክሳር ላይ የተገኘ ነው። ታሪኩን እንግዲህ የቅዱስ ሩፋኤል ይህንን ይመስላል። የቁስጥንጥንያ ሊቀ ጳጳሳት አባ ዮሐንስ ጻድቅ ለሆነ ንጉሥ አኖሬዎስ ተናገረ። እንዲህም አለው፣ ንጉሥ ሆይ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እወቅ። በጉዞ ላይ ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተክርስቲያን አየን። ወደ ወደቡም ደርሰን በዕለተ እሁድ ሥጋውን ደሙን እንቀበል ዘንድ ወደ እርሷ ሄድን። በዚያች ቤተክርስቲያንም በጎኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት ጌታችንም ፈቃድ ወደ እርሳቸው ደረስን። መነኮሳቱም በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እጽናናበት ዘንድ እርሱን ስጡኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሜያቸውን የማናውቀው መጻሕፍቶች በዕቃ ቤቶች አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኳቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ታምራቶችን ስለ ሰማይና ምድርም ጥንተ ተፈጥሮ አገኙ። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ አባቶቻችን ንጹሐን ሐዋርያት የጻፉትን አገኘው። ይኸውም ጌታችን በደብረ ዘይት ከሳቸው ጋር እያለ መለኮቱን ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት ጌታችንና ፈጣሪያችን ሆይ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምንሃለን። በየትኛው ዕለት በየትኛው ወር ሾምከው? ከባልንጀሮቹ የመላእክት አለቆች ትክክል ነውን? የበዓሉን መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እንድናስተምር እርሱም በመከራቸው ጊዜ ይራዳቸው ዘንድ በአማላጅነቱም በአንተ ዘንድ ይቅርታን ያገኙ ዘንድ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሦስተኛው ሰማይ ሦስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤልን እንዲህ አለው፣ የክብርህን ገናናነት የባልንጀሮችንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛው የመላእክት አለቃ ቅዱስ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅር ባይ ይባላል። ሁለተኛውም የመላእክት አለቃ ገብርኤል የስሙ ትርጓሚ አገልጋይ ጌታም የሆነ የዓለም ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የእኔም ስም ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ ማሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸው በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ ታገሳለሁ እንጂ። በ23ቱ የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የሺህ ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንዲሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞ በዚች ቀን ከዕፀ ሕይወት አጽቅ ወስጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጄ በታች ተጠብቆ የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ፣ እዘጋቸዋለሁ። በምድር ላይ ሰው ለባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ በመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያት እስከማስገባው በብርሃን ሰረገላ እሸከመዋለሁ። በምድር ላይ ከቶ እንደ እርሱ ያለ የማይገኝ መዓዛው እጅግ ጣፋጭ የሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆሙ ጠብቃችሁ ዘንድ ከእኔ እርዳታን ሹ። የዚህ የመላእክት አለቃ የከበረ መልአክ ሩፋኤል ታምራቶቹ ብዙ ናቸው። ስለኛ ይማልድ ዘንድ የበዓሉን መታሰቢያ ልናደርግ ይገባል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ለቅዱስ ሩፋኤል የተሰጠውን ክብርና አማላጅነት እንግዲህ አይተናል። ሁላችንም በአማላጅነቱ በረድኤቱ ልናምን ይገባል። መልካም ስራ እየሰራን እንግዲህ ለአዲሱ ዓመት መዘጋጀት ይኖርብናል። የዛሬው መርሃ ግብር በዚያ በቃ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የጳጉሜ ወር።